ሰላም ሰላም ሰላም፣ በመላው ዓለም የምትገኙ ኢትዮጵያውያን ወንድሞቼና እህቶቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን አላችሁ? እንደምን አላችሁ? ሰላም ነው ወይ? ያው እንግዲህ ሀሳብ መስጠት ያስፈልጋል። አልፎ አልፎ እንደዚህ እየመጡ ሀሳብ መስጠት ያስፈልጋል። በሰሜኑ የጦር ግንባሮች ጀግናው የሀገር መከላከያ ሰራዊት ባስቀመጠው እቅድ መሰረት እጅግ በጣም የሚገርሙ ደሳስ የሚሉ ድሎችን እያስመዘገበ የተቀመጠውን ሀገርን የመታደግ አደራና ኃላፊነቱን በሚገርም ጀግንነት እየተወጣ የሚገኝበት ሰዓት ላይ ነው ያለ ነው። ይሄ በእውነት በጣም የኢትዮጵያ ኩራት የሆነ ነው። በዓለም አቀፍ ደረጃ እጅግ ያስደመመ፣ እጅግ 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 መነጋገሪያ የሆነ፣ ማንም በቀላሉ ሊያደርገው ይችላል ተብሎ የማይታሰበውን ነገር የኢትዮጵያ ጀግና መከላከያ ሰራዊት ያደረገበትን የፈጸመበትን ጉዳይ እናገኛለን። ስለዚህ በዚህ የሚያኮራ ተግባር የኢትዮጵያ ልጆች ሁላችሁም እንኳን ደስ ያላችሁ ማለት ያስፈልጋል። ብዙዎቹ የኢትዮጵያ ጠላቶች ያፈሩበት ነው፣ የተሸማቀቁበት ነው። በጦር ሜዳ የተገኘው ድል ቀላል ግምት የሚሰጠው ጉዳይ አይደለም እና በጣም መብረቃዊ የሆነ የመልሶ ማጥቃት ከጀመረበት ጊዜ አንስቶ በተለይ ትልቅ ከተሞችን ለመያዝ ያደረጋቸው ነገሮች ደስ የሚሉ ናቸው እና አስተማማኝ በሆነ ሁኔታ ተልእኮውን እየፈጸመ ያለ ሰራዊት ነው ያለው። በዚህ ደስተኛ ነኝ በግሌ። ከዛ ውጪ የኢትዮጵያ ልጆች አሁን መነጋገሪያ እየሆኑ ያሉ ነገሮች አሉ። በጦርነት ድል ማድረግ የኢትዮጵያዊ ባህሪው ነው፣ ያደገበት ነው፣ የኖረበት ነው፣ አዲስ ነገሩም አይደለም። ስለዚህ በዚህኛው ጦርነት ድል ማድረግ የምናውቀው የምንጠብቀው ስለሆነ ብዙዎቻችን በዚህ አልተገረምንም፣ አልተደነቅንም እና ድል ማድረጉ አሁንም እየቀጠለና በሂደት ላይ ያለ ነገር ነው። እስከ መቀሌ ዙሪያ ድረስ በቅርብ ክብ ቀለበት ውስጥ ትግራይን ነበረ። ድሮ ስንላቸው ስንነግራቸው አይሰሙንም። ዙሩ ሲሰፋ ምርኮኛ የሚሉት ነገር፣ የሚችለን የለም የሚሉት ነገር ከከበባ ባልወጡበት ሁኔታ የጠላት ደጋፊዎች ወይም ደግሞ የዚህ የህወሓት ፕሮፓጋንዳ፣ የዚህ የወሬ የብቃት የችሎታ የማድረግ ሳይሆን የወሬ የሽብርና በወሬ በማሸበርና የበላይነት አለኝ በሚል የሌለውን ተክለ ቁመና አውጥቶ ራስን አግዝፎ የመታየት ያለው ነገር ነው። ይህንን ነገር የምናቅ የኢትዮጵያ ልጆች እናውቀዋለን። ዞሮ ዞሮ ግን የሚታየው ነገር፣ በጦር ሜዳ የተገኘው የታየው ነገር በፕሮፓጋንዳ ከነበረው በተቃራኒ መሆኑን ያየንበት ነው። የአሁኑ የተገኘው ድል ይሄ እንደሚሆን ምንም አይነት ጥርጥር አልነበረንም። የኢትዮጵያ ልጆች ብዙዎቻችን በግልጽ በደንብ የምናውቀው ጉዳይ ስለነበረ ማለት ነው እና በድጋሚ በዛ ጉዳይ ላይ እንኳን ደስ ያላችሁ ማለት እፈልጋለሁ። ከዛ በተረፈ የድርድሩ ሂደትን በሚመለከት እንግዲህ ድርድሩ እየተካሄደ እያለ ያው የምናውቃቸው ስማቸው መጥራት የማያስፈልጉ አሉ። በዚህ ድርድር ውስጥ እጃቸውን መክተት፣ ማቡካት እና ማማሰል የፈለጉትን ማድረግ እንፈልጋለን፣ ጣልቃ መግባት የሚፈልጉ፣ እንደው አድራጊ ፈጣሪ መሆን እንፈልጋለን የሚሉ፣ ከአሁንም በፊትም ሰራዊቱ ትግራይ ውስጥ በነበረበት ጊዜ፣ እጅግ በጣም በስጋት ውስጥ በነበረበት ጊዜ በሙሉ የጠላት ተዋጊዎች መንግስት ጅምላ ምህረት ባደረገበት ጊዜ ትጥቃቸውን በየያዙበት እየያዙ ወደየቤታቸው የገቡበትን ሁኔታ ይዘው በነበረ ትጥቅ ባልፈቱበት ሁኔታ በስጋት ውስጥ ሰራዊታችን እያለ የኢትዮጵያን መንግስት መከላከያ ሰራዊት ተኩስ እንዲያቆም ከፍተኛ ጫናና ግፊት ያደርጉ የነበሩ የውጭ ኃይሎች ሰራዊቱን በተለያየ ሁኔታ እንዲጠቃ የማድረግ ነገር እንዲከሰት አድርገዋል በዛ አካባቢ። ስለዚህ አሁንም በአሁን ሰዓትም ይሄው ድል አድርጎ ሰራዊቱ ከዛ እነሱ ገፍተው ከትግራይ ገፍተው ሰሜን ሸዋ ድረስ ሲመጡ ተኩስ አቁሙ ያላሉ ሰዎች፣ ምንም ነገር ያልተናገሩ፣ አሁን ልክ ሄዶ መቀሌ ጋር ሲደርስ ተኩስ አቁሙ ብለው እየጮሁ ያሉበት ሰዓት፣ ተኩስ አቁሙ፣ ተኩስ አቁም ስምምነት ድረሱ፣ የመጀመሪያ አጀንዳችሁ ተኩስ ማቆም ይሁን የሚል ነገር ላይ የኢትዮጵያ መንግስት ላይ ጫና የማሳረፍ እና የመጨቅጨቅ ነገር ይዘዋል። ይሄ በጣም በግሌ በጣም ያሳዝነኛል። ለምን በዛ ሀገር ላይ እንዲህ መጨከን እንደተፈለገ ለመረዳት ያስቸግረኛል። ግን አላማቸው ይሄን ያህል አገሩን ከመጥላት የመጣ ነው። ይሄ ችግር ሙሉ ለሙሉ አንድ የፖለቲካ ጉዳይ በውይይት ነው የሚፈታው፣ በትጥቅ በጦርነት አይፈታም ከተባለ በጦርነት አይፈታም። ይሄ በትጥቅ በውይይት ነው የሚፈታው። ወደ ውይይት ነው ከተባለ ጦርነቱ ሊያልቅ መሆኑን ስታውቅ ጦርነቱን አቁም ለምን ትላለህ? ጦርነት እንዳይኖር ማድረግ የሚችለው በጦርነት ነው። ይሄኛው ጦርነት ሊቆም የሚችለው በጦርነት ነው፣ በመዋጋት ነው፣ በማሸነፍ ነው፣ በመደምሰስ ነው፣ ትጥቅ በማስፈታት ነው። የኃይል የበላይነትህን በማረጋገጥ የሚፈታ ነው። የኃይል የበላይነትን መንግስት እንዳይይዝ በድጋሚ መንግስት ተኩስ እንዲያቆም የሚደረገው ነገር ትክክል አይደለም። መንግስት ህግ ማስከበር አለበት። ሙሉ ህግ ማስከበር በማይችልበት ሁኔታ፣ አካባቢው ላይ ጦርነት እያካሄደ ባለበት ሁኔታ፣ ልክ ሰላም ሆኖ ሁሉም ነገር እያስተዳደረ ምቾት ባለው ሁኔታ በተረጋጋ ሁኔታ ውስጥ እንዳለ መንግስት ማድረግ የሚጠበቅበትን ነገር በዛ አካባቢ ደግሞ እንዲያደርግ ይጠበቃል። ጦርነት ላይ ነው ያለው፣ ሰው ይደፈራል ይባላል። ጦርነት ላይ ነው ያለው፣ እዛ ጋር የሆነ ነገር እየተዘረፈ ነው ይባላል። ጦርነቱ ላይ ያተኩር፣ ጠላቱን ማሳደድ ላይ፣ ትጥቅ ማስፈታት ላይ ያተኩር ወይስ እያንዳንዱ ኩሽና ላይ እየሄደ የሚሰርቀውን የሚዘርፈውን ሌባውን መከታተል ላይ ያተኩር? ራሱ ላይ አደጋ ህይወቱ ላይ ደቅኖ በሞት ላይ ሆኖ እየሰራ ያለን ሰራዊት ተኩስ አቁም ማለት fair አይደለም። ድጋሚ ደግሞ የተበታተነው ምን ያለውም ኃይል ተሰብስቦ ነፍስ ዘርቶ ድጋሚ ወደ ሌላ ጥቃት እንዲመጣ እድል የሚፈጥር ነገር ይዞ መምጣት የለባቸውም የሚል ጽኑ እምነት አለኝ። ስለዚህ የኢትዮጵያ ሕዝብና መንግስት የጀመረውን ጦርነት መንገድ መጨረስ በሚችለው ደረጃ እንዳይጨርስ ከፍተኛ የሆነ የውጪ ጫናና ተጽዕኖ እያረፈበት እንደሆነ እንረዳለን። ወደ ውይይት ኑ፣ ወደ ውይይት ኑ ሲባል የኢትዮጵያ መንግስት ለውይይት ራሱን ዝግጁ አድርጓል። በዛኛው በኩል ደግሞ ስም አንሰጥም፣ ቅድመ ሁኔታ ይሄ ካልተሟላ፣ መንገድ ካልተከፈተ፣ በዚህ በኩል ያለው ካልወጣ፣ እንደዚህ ካልተደረገ ተባለ። አሁንም የመጀመሪያ ዙር ላይ የነበረውን ነገር የኤርትራ ሰራዊት ይውጣ፣ የአማራ ልዩ ኃይል ይውጣ፣ መከላከያ ተኩስ ያቁም፣ ወደ ካምፕ ይግባ ከተባለ በኋላ መከላከያውን እንደ ህዝብ ሲወሩት፣ በየቦታው ምርኮኛ ነህ ሲሉት፣ ሲያጠቁት፣ አገሩ ብሎ በተቀመጠበት ያ ሁሉ ግፍና መከራ ሲደርስበት ኖሯል። አሁንም እነዚህ ምዕራባውያን ነን የሚሉ ሰዎች ይሄ ሰራዊት እዛ ከገባ በኋላ ተኩሱን ያቁምና ካምፕ ይግባና ይቀመጥና ይወረር፣ በተኛበት ሌሊት ሚሊዮን ሆኖ መጥተው ይውረሩትና ድጋሚ መሳሪያውን ይውሰዱና ድጋሚ ጦር ያደራጁና ድጋሚ ምርኮኛ ነህ ይበሉትና ድጋሚ የወረሩ ሰሜን ሸዋ ድረስ ይምጡ።
ነው ጥያቄዋ። ኢትዮጵያውያን መታለል የሌለብን፣ መሸወድ የሌለብን ነገር የምዕራባውያን ጣልቃ ገብነት ሁልጊዜ ለተንኮል፣ ለሸር ነው፣ ለክፋት ነው። ስለዚህ በዚህ በኩል ተዘጋጁ ይላሉ፣ ተኩስ አቁሙ ይላሉ። ያኔውኑ ተኩስ አቁሙ ብለው ጨቅጭቀው ተኩስ ባያቆሙ፣ የአማራ ልዩ ኃይል ይውጣ፣ የአማራ ሚሊሻ፣ ይሄ ፋኖ ምናምን ይውጣ ከዛ አካባቢ፣ መከላከያ በቃ ተኩስ ያቁም ብለው፣ በውይይት ጨርሱ ብለው ድጋሚ ካምፖቹን እያንዳንዱን የጦር መሳሪያ ያለበትን አካባቢ እንደ ንብ መንጋ በመንጋ አስወርረው ሰራዊቱን በተኛበት ሁለተኛ ድጋሚ አስወርረው መሳሪያውን በሙሉ አስወስደው በዛ በተወሰደ የኢትዮጵያ ሕዝብና መንግስት መሳሪያ የኢትዮጵያ ሕዝብና መንግስት ደምቶበታል፣ ሞቶበታል። ያ ሁሉ መከራ በሕዝባችን ላይ ደርሷል። በሀገራችን ላይ ያ ሁሉ ውድመት ደርሷል። የሰብአዊ ቀውሱ የትየለሌ የሆነ ከፍተኛ ጉዳት በሕዝባችን ላይ ደርሷል። አሁንም እየመጡ እያሉን ያሉት ነገር ተኩስ አቁሙ፣ የኤርትራ ሰራዊት ይውጣ፣ የአማራ ልዩ ኃይል ይውጣ፣ እዛ ጋር ያለው ሰራዊት ትጥቁን ወደ መሬት ያዘቅዝቅና ካምፕ ይግባና ይተኛ። ከዛ በኋላ እነሱ ይምጡ ይደራጁና ቶሎ ብለው ሀሺሻቸው ምናምን ምናምን ወስደው ወጣቶቹን በሙሉ ሰብስበው ያጦዙና አምጥተው በጦዘ ያስወርሯቸውና አሁንም ድጋሚ መሳሪያቸውን ይዝረፉና ሰራዊቱ ምርኮኛ ነህ ይበሉትና ባለበት ቦታ እስረኛ ያርጉትና ከዛ በኋላ ኢትዮጵያን ድጋሚ ይውረሩ። በጦርነት ውስጥ ኑሩ፣ ከዛ አትውጡ። ጦርነት ለእናንተ የሚያስፈልገው፣ እናንተ ከጦርነት ውጪ ከሆናችሁ ስንዴ ነው የምታመርቱት። ኤሌክትሪክ ምናምን ልታመነጩ ነው፣ ግድብ ልትሰሩ ነው። እናንተ ጦርነት ውስጥ ነው መሆን ያለባችሁ። ስለዚህ ተኩስ አቁም፣ አዘቅዝቅ፣ ጠመንጃ ምናምን ምናምን አርግና ወደ ውይይት ምናምን ግባ። ይገባችኋል የምናገረው? በጦርነት የተጀመረ ነገር በጦርነት ይለቅ። ጦርነቱ ውጊያው በውጊያ ይለቅና የፖለቲካ ክርክራችን የትም አይሄድም። ጭቅጭቃችን የትም አይሄድም። እንጨቃጨቃለን። ከመሳሪያ ጋር የተያያዘ ነገር፣ ከውጊያ ጋር የተያያዘ ነገር ግን በመከላከያ አሸናፊነት ማለቅ አለበት። በፌዴራል መንግስት አሸናፊነት መጠናቀቅ አለበት። ጦር የሚሰብቅ ነገር፣ የጦርነትን የመሰለ ነገር ይዞ የመጣ ነገር በመጣበት መንገድ ይለቅ። ውይይት አይኑር እኔ አልልም። ውይይት ሁሌም መኖር አለበት። ድርድር መኖር አለበት። ችግርን በሰላማዊ መንገድ መፍታት መኖር አለበት። ነገር ግን በመቶ ሺዎች የሰው ኃይል የሚበላ፣ ኢኮኖሚውን ቁርጥም አድርጎ የሚበላ ጦርነት ግን አያስፈልገንም። ይሄ ጦርነት ሊቆም የሚችለው በምን ምክንያት እንዴት ከሆነ ነው? በጦርነቱ መንገድ ካለቀ ብቻ ነው። በጦርነቱ መንገድ ካላለቀ አሁንም መንግስት ጋር እየደወሉ፣ በዛም እያስደወሉ፣ በዛም እያሉ፣ እንደው አንዳንድ እኮ ጥሩ ነው ለእናንተ እኮ በሰላም ነው የሚሻለው እያሉ ያዘኑ መስለው ያለህን የሚሊተሪ የበላይነትህን ካሳጡ በኋላ ያስወርሩሃል። ድጋሚ ሌላኛው እልቂት ውስጥ ይከቱሃል። አሁን 500,000 አልቋል። ሽምሽክ ተደርጓል። የሰው ልጅ፣ የትግራይ ወጣት አለባ አንድ ትውልድ ረግፏል። እነዚህ ሰዎች አሁንም ካሉ ያ ትውልድ ምድር ላይ አንድ የሰው ዘር የሚባል እንዳይኖር ነው የሚሆነው። ስለዚህ ጦርነቱ መቆም አለበት። ጦርነቱ የሚቆመው ግን እነዚህ ሰዎች ከተያዙ፣ እዛ አካባቢ ላይ ድጋሚ ጦር ሊያደራጁና ሊያስታጥቁና ሊያዘምቱ በማይችሉበት ሁኔታ ወገብ አገዳቸው ተቀንጥሶ ካልሆነ በስተቀር ተመልሰው እንዲደራጁ እድል ያገኛሉ። ለዚህ ድጋፍ የሚሰጣቸው ደግሞ ይሄ የውጭ ኃይል አለ። የሚደውለው ከምንም ሀገር ይሁን፣ አገሮች እርስ በርስ የተያያዙ ናቸው። አንደኛው ሀገር በሌላ ሀገር ዲፕሎማሲ ነው የሚጠቀመው። በአሁን ዘመን አንደኛው ሀገር የሌላውን ሀገር ሎቢ ይገዛዋል በብር።
ብዙ ሀገሮች በሀገራቸው ባለ ነገር በኮራፕሽን በምናም በምናም ይከሰሳሉ፣ ይጠየቃሉ። በህዝባቸው ላይ እና በሀገራቸው ምድር ላይ በሚፈጽሙት፣ ከሀገራቸው ድንበር ውጪ በሚፈጽሟቸው የሀገርን ስልጣን አላግባብ ተጠቅመው በውጭ ሀገራት በሚያደርጓቸው የብልግና ስራዎች ማንም ይጠይቃቸው የለም። እንደፈለጉ ነው የሚሆኑት። ስለዚህ እንደ ኢትዮጵያ ያለ ተጋላጭነት ያለው ሀገር፣ እኔ ግብጾች እነዚህን በብር እየተጠቀሙ በግል ሎቢስቶች ምናምን ቀጥረው በእነሱ በኩል አድርገው ይኸው እየተጫወቱ ነው ብዬ መናገር አልችልም። የኢትዮጵያ መንግስት ግን መረዳት አለበት። የአሜሪካ ባለስልጣን ቢደውልልህ፣ የአውሮፓ ባለስልጣን ቢደውልልህ፣ ባለስልጣን ስለሆነ ሌባ አይደለም ማለት አይደለም። ኢንተረስት የለውም ማለት አይደለም። በግሉ የራሱን አድቫንቴጅ ደግሞ ለመምታት እድሉን ካገኘ፣ በነፃ የሚያገኘው ነገር ካለ ለምን ብሎ ነው እዛ ውስጥ የማይገባው? ስለዚህ የቀረው ነገር ምንድን ነው? መቀሌ ገብተህ ዙሪያውን ከበህ ወዴትም እንዳይወጡ እንዳይገቡ አድርገህ አፍነህ ይዘህ ስታበቃ፣ ጠላት አለኝ ከሚለው ሰራዊቱ ምናልባትም ከ80 ከመቶ በላይ የሚሆነውን ምርኮኛ አድርገኸው፣ ረሽነህ፣ ገለኸው፣ ደምስሰኸው፣ አጥፍተኸው፣ መሳሪያውን ማርከህ ስታበቃ፣ የተማረከብህ የተወሰደብህን አስመልሰህ ስታበቃ፣ ድጋሚ ደግሞ ጦርነት ብለው ተኩስ አቁም ብለው ነገሩን ወደ እኩሌታ ወደ ነበረው ቦታ ለመመለስ የሚደረገው ጥረት በምንም ተአምር ተቀባይነት ሊያገኝ አይገባውም። ስለዚህ በትግራይ ወገኖቻችን በኩል መረዳት ይኖራል ወይ? አይኖርም። እልህ ነው የሚኖረው። እልህ ነው። እልሁ ምንድን ነው? መጋደል፣ ማለቅ፣ መጨራረስ። አንድ ትላንትና እያየው ሂዱ፣ ተዋጉ፣ ታገሉ፣ ታንክን በእጃችሁ ማርኩ ይሏቸዋል። ስለዚህ እንዲህ አይነት በጣም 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 የተጎዳ የማሰቢያ ነገራቸው ብሎክ የተደረገ ማህበረሰብ ነው እያጋጠመን ያለው። ስለዚህ ሰራዊቱ እንደ መከላከያ ከገባ ትጥቅ አስፈትቶ ይሄ ተዋጊ የሚባለውን ኃይል በሙሉ አጽድቶ አስተካክሎ ስልጠና ሰጥቶ ለልማትና ለሰላማዊ ለሆነ ነገር ሊውል የሚችል ኃይል አድርጎ ማብቃት የማይችል ከሆነ ድጋሚ ተኩስ አቁመህ ድጋሚ ተደራድረህ የሚመጣ ነገር የለም። ጦርነት በሌለበት ግን በሰላም መደራደር፣ እንደ ሀገር ልጅ ቤት ዘግቶ በር ዘግቶ መደራደር ሰላማዊ ነው፣ መፍትሄ ያመጣል። ጠመንጃ በሌለበት፣ ውጊያ በሌለበት፣ ግድያ ማርኬሃለሁ ገድያለሁ በሌለበት ሁኔታ መነጋገሩ ይሻላል። የማይፈታ ችግር አይደለም። ህወሓት የሚያነሳው፣ የትግራይ ክልል እንደ ክልል የሚያነሳው የማይፈታ ችግር አይደለም። ራሳቸው የፈጠሩት ነው። ሲጀመር ራሳቸው የፈጠሩት፣ በፓርቲያቸው ውስጥ ራሳቸው የፈጠሩት ነው። በመንግስት አስተዳደር ውስጥ እያሉ ራሳቸው የፈጠሩት ችግር ነው። ሌላ ማንም እነሱ ላይ ችግር የፈጠረ የለም። አሁንም ክልላቸውን ከገቡ በኋላ ሰራዊቱ ጋር ሄደው መሳሪያውን ዘርፈው የራሳቸው የፈጠሩት ችግር ነው። ያንን ሁሉ ጥቃት በኢትዮጵያ መከላከያ ሰራዊት ላይ የፈጸሙት፣ ያን ሁሉ ነውር ያደረጉት ሚስካልኩሌሽን ተከትለው ነው። የተሳሳተ ካልኩሌሽን ውስጥ ገብተው ነው። ያ የተሳሳተው ካልኩሌሽን እዚህ ደረጃ ላይ እንዲደርሱ አድርጓቸዋል። የሰው ህይወት ተበላ። ትግራይ ሰው አልባ ሆነ። የአጽም መሬት ሆነ። ደብረ ጽዮን እንደሚለው የመቃብር ስፍራ ሆነ። የኢትዮጵያ የመቃብር ስፍራ የት ነው? ትግራይ። እጅግ በጣም የሚያሳዝነው ነገር ነው። ትግራይ ማለት ሴሚተሪ ነው ብሎ የሚናገር የራሱ ሀገር ጠቅላይ ሚኒስቴር፣ የራሱ ሀገር መሪ፣ የራሱ ሀገር ፕሬዚዳንት ነኝ ብሎ የሚጠራው ሰውዬ፣ ፌክ ፕሬዚዳንት፣ አሁንም መቀበሪያ ነው ትግራይ የሚባለው ምድር እያለ ነው ያለው። የልማት ቦታ አይደለም፣ የሰላም ቦታ አይደለም፣ የእድገት ቦታ አይደለም፣ የፍቅር ቦታ አይደለም፣ የመቀበሪያ ቦታ ነው ትግራይ እያለ። ስትሰሙት ከአፋችሁ ራሱ ትግራይ ሲባል መቃብር ነው የሚታያችሁ፣ አጽም ነው የሚታያችሁ። ይሄንን ምስል ነው እየሳሉ ያሉት እነዚህ ሰዎች።
ይሄ ነገር ለነሱ ይጠቅማል ወይ፣ ለተተኪው ትውልድ ይጠቅማል፣ ለሚመጣው ትውልድ ይጠቅማል ወይ የሚለው ጉዳዩ ነው እንደ እሱ ጉዳዩ አይደለም። ከዶክተር ቴዎድሮስ አንስተው እያንዳንዳቸው ትግራይ ማለት አንድም ያልተደፈረ ሴት የሌለበት ምድር ነው ብለው ራሳቸው የሚናገሩ ሰዎች ናቸው። ሰው ውስጥ የራሱ ሰው እንኳ ቢደፈር እንኳ አይሸፋፍንም እንደ የተወሰነ እንኳ በማስረጃ የሌለው ነገር፣ ሲደረግ ያላየውን ነገር፣ በምንም ያልተጣራ ያልተረጋገጠ ነገር ድፍን ትግራይ ህዝብ ተደፍሯል ብሎ የሚናገር ነው። አሁን ትናንትና ያወራሉ እና መቼም ጆሮ ባልቦላ የለው ይሰማል፣ ዝም ብሎ ይሰማል። እና ምንድን ነው የሚያደርጉት? አንዷ ምን ላይ ነው አለ አሁን ሲያወሩ ሽሬ ላይ እንትን ብላል ወልዳ የቀናት ልጅ ነው አለ፣ የ2 ወር ነው ምናምን እንደዚህ ልጁን ወልደሽ ነው ተኝተሽ ነው አሉና ቤት ገቡና ሻቢያዎች እስቲ አምጪው ምንድን ነው ወንድ ነው ሴት ነው አሉና ወንድ ነው ሲሏት አመጡና በፊቷ ላይ ቷ አርገው ገደሉት። ለምንድን ነው ልጄ እኮ ነው ለምን ትገላላችሁ ስትላቸው ነገ ወያኔ ይሆናል ብሎ አሏት እያሉ የሚያወሩት። ይሄ አይተሃል አሁን አንተ ስትለው ማነገረ አሁን እስቲ ይሄ ነገር የሆነ የሚለው እሱ አትላንታ ሆኖ ነው። አትላንታ ላይ ሆኖ እሱ አሜሪካ ቁጭ ብሎ ይህንን ነገር የሚያወራው ሰውዬ በሚዲያ እንደዚሁ እንደኔ ቲክቶክ እና እንትኑን ከፍቶ ነው የሚያወራው ዩቲዩቡን። እና የት አይተህ ነው? ምን አይነት ማስረጃ ኖሮህ ነው? ማን የምትባል ሴት ነች? የት ቀበሌ ነው ያለችው ቢባል ይህንን አያመጣውም። በምን communicate አደረግክ? አሁን ስልክ አለ ወይ እዛ አካባቢ? ደውለን አናገርከው? ምን አድርገህ ማን ነግሮህ ነው? የለም፣ መልስ የለም። አሁን ትናንትና አቶ ልደቱ ከመስከረም ጋር ሲከራከር አይተህ ሰምታችሁ ሊሆን ይችላል። እዛው ከሞገስ ጋር ምናምን እንደዚህ እንትን አድርገው እዛ ውይይት ላይ አቶ ልደቱ ምንድን ነው የትግራይ ልጆች እንደዛ ሲደፈሩ ሲረሸኑ በሻዕቢያ እንደዛ ሲደረጉ እያለ ልክ እንዳየ ማለት ልክ እንዳየ በቦታው እንደነበረ ሰው ነው። ልክ በቃ በቦታው ሆኖ ያየ የሰማ ወይ ማስረጃ በትክክል ተቀናብሮ የደረሰው ፋብሪካዎች እየተፈቱ እየተጫኑ ሲሄዱ ማስረጃ የለም። ተወስዷል፣ እነሱ ካሉ ተወስዷል። ተደፈረ ከተባለ እነሱ ተደፈረ። አሁን የኢትዮጵያ መከላከያ ሰራዊት አሁን የሚጠብቀው ነገር ሰራዊታችንን እናውቀዋለን። የህዝብ ልጅ ነው። እያንዳንዱ በቤተሰብ እያደገ ነው። በጣም ስነ ምግባር ያለው ነው። በጣም ጨዋ decent ሃይማኖት ያለው ሰራዊት ነው። ይሄን ሰራዊት ስሙን ማጥፋት ደፋሪ ነው፣ ገዳይ ነው፣ ፋሽስት ሰራዊት ነው እያሉ ነው የሚቀሰቅሱት። ይሄ ሰራዊት ዘረፈ፣ ደፈረ፣ ገደለ፣ በጅምላ ረሸነ እያሉ ስሙን ያጠፋሉ። አሁን ቀጥሎ የሚመጣው ነገር ይሄ ነው። ቀጥሎ የሚመጣው ነገር ይሄ ነው። Campaign በመላው ዓለም ተደፈረ፣ ደፈሩ፣ ደፈሩ። ከአሁን በፊት ተደፈረ ተባለ፣ ሰው የሚባል ያልተደፈረ የለም እያሉ እነ ቴዎድሮስ አድሃኖም ጭምር ሲናገሩ የትግራይን ሕዝብ ድጋሚ ሰው ሆኖ በሰው ፊት እንዳይታይ ትግራይ የሆነ በሙሉ የሚል መለያ ያለው በሙሉ የተደፈረ ነው የሚል ታርጋ ፊታቸው ላይ ለጥፈው ቴዎድሮስ አድሃኖም እና የእነዚህ የህወሓት አሽከሮች ናቸው። ህዝብ የሚደፈርበት እንደ ህዝብ ለምንድን ነው የሚደፈረው? ለምንድን ነው የሚነካው? ጫፉ ለምንድን ነው የሚነካው? አሁን እኛ መከላከል እንፈልጋለን። ትግራይ ውስጥ ምንም አይነት ግፍ መፈጸም የለበት፣ መቆም አለበት። ነገር ግን መቆም ያለበት በማን ነው? በመከላከያ ሰራዊቱ ነው። ስለዚህ መከላከያ ሰራዊቱ ፋሺስት ነው የተባለ ሰራዊት ነው። ገዳይ ነው፣ ደፋሪ ነው የተባለ ሰራዊት ነው። በእንደዚህ አይነት ሁኔታ የሰራዊቱን ስም ካጠፉ በኋላ ድጋሚ ደግሞ ሌላ ኃይል መጥቶ እዛ ጋር ወሮ እንደዚህ አርጎናል ደግሞ ይላሉ። ራሱን ይከላከል ሰራዊቱ ወይስ ሌላውን አካል ጋር ሄዶ ይዋጋ? ሌላ ጦርነት ይክፈት? ጦርነት በሚካሄድበት ጊዜ ዘራፊው ብዙ ነው። የራስ ሀገር የራስ ወገን መጀመሪያ የሚዘርፈው የከተማው ነዋሪ የራሱ መጀመሪያ የሚዘርፈው የመንግስትን ተቋም ይዘርፋል፣ የባለ ሀብቱን ይዘርፋል። ወጣቶች እዛ አካባቢ ያሉ ይዘርፋሉ። ሰራዊቱ አንደኛው ለቆ ሌላኛው እስከሚተካ ድረስ ባለው መገፋፋት ሂደት ውስጥ ከፍተኛ ዝርፊያ፣ ከፍተኛ የሰብአዊ መብት ጥሰት ይፈጸማል። በዛም ነገር ውስጥ ባልተጣራበት ሁኔታ በጅምላ ዝም ብሎ የሚነገር ነገር ትክክል አይደለም። ስለዚህ ይጣራ ይጣራ፣ ገለልተኛ ሰዎች ይግቡ፣ ያጣሩ፣ ይመርምሩ።
ውጤቱ ይምጣ፣ በዛ ውጤት ላይ ተመስርተን እንነጋገር የሚል ነገር ከመጣ ያ ነገር ቆንጆ ሊሆን ይችላል። እስቲ እኔ በግሌ ማንኛውም ሰዓት ቢሆን መጀመሪያ ትኩረታችን፣ የመጀመሪያው ትኩረታችን ሰራዊቱ ወደዛ አካባቢ የሄደበትን mission ማሳካት አለበት። ያንን mission በአግባቡ ሰራዊቱ ካሳካ በኋላ፣ mission ን አሳክቻለሁ ካለ በኋላ ነው ኃላፊነት፣ ተጠያቂነት እና ሌላ ተጨማሪ ስራ መስራት የሚጠየቀው። አሁን ግን ራሱን ማዳን፣ ራሱን መከላከል፣ ራሱ አሸንፎ መውጣት፣ ጦርነት ላይ ያለ ሰራዊት ነው። ምሽግ ይዞ እየተዋጋ ያለ ሰራዊት ነው ስሙ እየጠፋ ያለው። ስለዚህ በየጦር ከተማ ያልገባ፣ ያውም ከተማ የሚባል አልገባም ብሎ እንዳትገባ ተብሎ የተወሰነ ሰራዊት አሁን ከተሞች ላይ ግፍ እየፈጸመ እንደሆነ እየተነገረ ያለ። የትግራይ መከላከያ ሰራዊት የሚባለው ራሱን ገለልተኛ አድርጎ ከትግራይ ፖሊስ ነጥሎ፣ ከትግራይ ሚሊሻ ነጥሎ የተቀመጠ ቢሆን ኖሮ፣ ወይም ደግሞ ከትግራይ ወጣት ወይም ሴቶች ነጥሎ ራሱን ወታደር አድርጎ ዩኒፎርሙን ለብሶ እንደ ማንኛውም ወታደር የሆነ ተለይቶ የተቀመጠ ነገር ቢሆን ኖሮ ትላለህ። ወታደሩና ሲቪሉ mix ሆነው በጋራ አንድ ላይ ሆነው እጅ ለእጅ ተያይዘው እኛና እኛ አንድ ነን ብለው ቃለ መሃላ ፈጽመው ልብሳቸውን ዩኒፎርማቸውን አውልቀው ሲቪል በሆኑበት ሁኔታ፣ ሲቪልና ወታደር መለየት በማይቻልበት ሁኔታ የመከላከያ ሰራዊቱ ተከሳሽ ሊሆን የሚችልበት እድል ምንድን ነው? ታዲያ ይሄ ከሆነ በምን ራሱን ይከላከላል? እንዴት አድርጎ ህግስ ያስፈጽማል? ስለዚህ ከተማ የሚባል አትግባ፣ መሳሪያ ሊያዘውን ምሽግ ይዞ የሚዋጋውን ብቻ ተዋጋ የተባለ ሰራዊት አሁንም መቀሌን ዙሪያውን ከቦ ቁጭ ብሎ ከላይ እንደዚህ እያለ የሚያይ ሰራዊት ነው እያየን። አሁን ባልገባበት ሁኔታ እንኳን ገና ለገና የገባ መስሏቸው ሰራዊቱ መቀሌ ውስጥ እንዲህ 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 አይነት ነገር እየፈጸመ ነው እያሉ ነው፣ እያወሩ ነው። ይኸውልህ የኛ አሁን እዚህ በጣም አሜሪካን ሀገር ስትሆኑ ነው ወሬው በሙሉ ከመኝታችሁ ስትነሱ እንዲህ ጆሮአችሁ ውስጥ መጥቶ የሚገባው። የወሬኛ ሀገር ነው። አዲግራት ላይ እንዲያርገው፣ እንትና ላይ እንዲያርገው ይባላል። ልክ አዲግራት ላይ ደውሎ እንዳናገሩ፣ ልክ ከአዲግራት ልክ text ምን እንደተላከላቸው እያስመሰሉ የሚያወሩ ቀዳዳዎች የሞሉበት ዓለም ነው ያለው። ምንም አይነት ኢንተርኔት የሌለበት፣ ስልክ የሌለበት፣ መብራት የሌለበት፣ ራሳቸው ይህንን ደግሞ እየተናገሩ፣ በሌላ በኩል ደግሞ ልክ መረጃ እያንዳንዷ ቦታ ላይ የምትሆነዋን ነገር እንደሚያውቁ አድርገው ደግሞ እዚህ ጋር ሊበጠረቁ የሚፈልጉት ነገር አለና የኢትዮጵያ ልጆች እያመዛዘንን መሄድ መቻል አለብን። ጀግናው መከላከያ ሰራዊታችን ህይወቱን አደጋ ላይ ሰጥቶ አገሩን ለመታደግ የገባ እንጂ የመድፈር ዓላማ ይዞ የሚሄድ አይደለም። ትግራይን ህዝብ የማሰቃየት ዓላማ ይዞ የሚሄድ አይደለም። ዘርን የማጥፋት ዓላማ የለውም፣ ሊኖረውም አይችልም። ይህንን ነገር እያሉ መናገር ትክክል አይደለም። ህግ በማስከበሩ እዛ ጋር ያለውን ነገር ስርዓት ለማስያዝ የኃይል የበላይነቱን አስተማማኝ በሆነ ሁኔታ ማረጋገጡ የከነከናቸው፣ የቆጫቸው፣ ያናደዳቸው ብዙ ናቸው። በተለይም ደግሞ በምንም ተአምር እቺ ጦርነትማ ማለቅ የለባትም የሚሉ አካላት አሁን ሄደው ደቡብ አፍሪካ ወይ ጉድ፣ እዛ ደቡብ አፍሪካ ድረስ ሄደው እዛው ሲያሽቃብጡ ይውላሉ። በጣም እኮ የሚገርም እኮ። በቃ ተወያዩ። ጌታቸው ረዳ፣ ጻድቃን፣ ሬድዋን እና ያሉት እኮ የኢትዮጵያ ተደራዳሪ ጓደኞች ናቸው። ጌታቸው ረዳ ጋር እንዴት ተቃቅፎ ነው የሚያወሩት? እስቲ አሁን እነዚህ ሰዎች አሁን ጠላትነት ስሜት ለጠላት በር ከመክፈት፣ ለውጭ ኃይል በር ከመክፈት ውጪ ቢቀራረቡና እነሱ ቢነጋገሩና ችግሩን ቢፈቱት እኮ ምንም ሌላው እድል አያገኝም። አሁን እድል አገኙ። የሚፈተፉት አትግደሏቸው፣ አትንኳቸው፣ እዛ ጋ በቃ ተኩስ አቁሙ፣ እዚህ ጋ ይበቃችኋል፣ ይሄ ነገር በቃ በውይይት ካልሆነ በጠመንጃ እኮ አያልቅም። በጠመንጃ አለቀ። አየን እኮ በጠመንጃ አለቀ። በጠመንጃ በሁሉም ከተማ አለቀ። በአማራ ክልል በጠመንጃ ነው ያለቀው። በሰላም ነው እንዲ ያለቀው? በውይይት ነው እንዲ ያለቀው? በአማራ ክልል ከሰሜን ሸዋ ጀምሮ በውይይት ነው እንዲ ያለቀው? በጠመንጃማ ያልቃል።
በኃይል ያልቃል። በሰላም ቢሆን ግን ይሻላል። በሰላም ቢያልቅ ይመረጣል። ምክንያቱስ በኃይል ስትጨርሰው ብዙ ኃይልህን ትጨርሳለህ፣ ብዙ ገንዘብ ትጨርሳለህ፣ ጊዜህን ይበላብሃል፣ የሰው ኃይልህን ይበላብሃል። ስለዚህ ያንን ነገር ትቀንሳለህ ነው እንጂ በኃይል አትጨርስም። ማን ነው የማይጨርሰው? ይኸው አለቀ አይደለም እንዴ? ያልቃል እኮ፣ ከገባ ያልቃል። ሌላው concentration camp አድርገው ምናምን፣ እኔ እርግጠኛ አይደለሁም። የ concentration camp ከፍተዋል ብለው ነው አሁን እንደ ኤድመንድ ብርሃኔ እያወሩ ያሉት። Concentration camp ከሽሬ፣ ከአድዋ፣ ከአክሱም የ concentration camp እንትን ብለው ወጣቶችን በሙሉ ወደዛ እየወሰዷቸው ነው። ይሄ ነገር እሱ መረጃ ኖሮት ትክክለኛውን ነገር አግኝቶ እውነቱን ነው እያወራው ብዬ አላምንም። ሲጀመር ሊያውቅ የሚችልበትን መንገድ የሌለው ሰው ነው። አንደኛ። ሁለተኛ ደግሞ concentration camp እንደው ኑረ ቢባል ወጣቱን ሰብስቦ አንድ ቦታ ላይ አስቀምጦ ማነው መከላከያ እዛ TDF የሚባለው ውስጥ የገባው፣ ማነው ያልገባው የሚለው ማጣራቱ መጥፎ ነገር ነው ወይ? ጥቃት ይፈጸማል፣ መቀበሪያ ነው፣ የገባው ይቀበራል፣ የገባውን እንቀብራለን፣ አውቀን ያስገባ ነው እያሉ ነው ያለው። የፕሮፓጋንዳ አካል ነው ልንል በማንችልበት ሁኔታ አውቀን ያስገባ ነው፣ ልንቀብራቸው ፈልገን ነው። በማን ተጠቅሞ ነው የሚቀብራቸው? የትኛውን ኃይል ይዞ ነው የሚቀብረው ሰራዊቱን? ስለዚህ ሰራዊቱን እዛው ከተማ ውስጥ ሆነው ከኋላ ወጥተው ተሰብስበው መጥተው አሁንም እንቀብራለን የሚሉ ከሆነ ይሄ ነገር ከየት መጣ ወሬው? ስለዚህ እናጣራ እስቲ፣ እንፈትሽ እስቲ። ኃይል አለ ወይ? የሰው ኃይል አለ ወይ? የመሳሪያ አቅም አለ ወይ? እንቀብራለን ማለት ከየት መጣ? እንዴት አድርጎ የሚቀብረኝ የሚለውን ነገር ይሄ ሰራዊቱ ለራሱ ነፍስ ለህይወቱም ሲል ቢሆን ማጣራቱ ምንድነው ክፋቱ? በቅንነት ለምን አናይም? እቀብራለሁ የሚለው አካል እንዳይቀብረው ጥንቃቄ ቢያደርግ ምንድነው ክፋቱ? ምንድነው ክፋቱ? ስለዚህ ጦርነቱ አላበቃም፣ ውጊያ ላይ ነው ያሉት። አሁንም ስጋት አለ። ፉከራው አልቆመም። ዛቻው እንዳለ ነው ያለው። እቅዳችን ሆን ብለን አስገብተን እዛው መድፈቅ ነው እያሉ ነው። ስለዚህ ይሄ በሆነበት ሁኔታ ዝም ብለህ ቁጭ ብለህ ተኝተህ ትደፈቃለህ እንዴ በድጋሚ? ያ እንዳይሆን ሰራዊትን መከላከያን አጽድተህ ፈትሸህ ሁሉንም ነገር አረጋግጠህ ነው መያዝ ያለብህ፣ አይደለም እንዴ? ይሄንን ይሄን በሚያደርግበት ጊዜ ሰብአዊ መብት መጣስ የለበትም፣ እስማማለሁ። የሚተባበረው ካገኘ የሚተባበረውን በሰላም በጨዋ ደንብ ማስተናገድ፣ አልተባበርም የሚለውን ደግሞ የተመጣጣኝ የሆነ እርምጃ መውሰድ ይችላል። ተመጣጣኝ ክላሽ ይዞ ከመጣ በክላሽ፣ ምናልባትም ከፍ ባለ እሱ ካለው አቅም ከፍ ያለ መጠቀም ትችላለህ። Proportional የሆነ ተመጣጣኝነት ያለው ነገር መጠቀም መብት ነው። የተከለከለ ነገር አይደለም። ሰብአዊ መብትን ሰራዊቱ ሁል ጊዜ የበላይነቱን ማረጋገጥ ያለበት በሁሉም angle። እጅን ወደ ላይ አንሳ ሲለው እጁን ማንሳት መቻል አለበት። ና ሲለው መምጣት መቻል አለበት። ለሰራዊቱ መታዘዝ አለበት። ያንን መታዘዝ የማይችል ከሆነ መታዘዝ የሚችልበትን የማስገደጃ ኃይል መጠቀም አለበት ሰራዊቱ። ይህንን ጦርነት ላይ እስከሆነ ድረስ ግንባርን እስከ መበርቀስ የሚደርስ ኃይል መጠቀም የሚችልበት እድል አለው። ይሄ እንዳይኖር መተባበር፣ ይሄ ዛቻውን፣ እብሪቱን፣ ጉራውን መቀነስ፣ ለሰላም ሁለቱም ወገን ተባባሪ እስካልሆኑ ድረስ ሞትን ማቆም በጣም ከባድ ነው። ሁለቱም ወገን ለሰላም የሰላም ፈላጊ ሆኖ መምጣት አለባቸው። አሁን መብራት ይገባል፣ ስልክ ይገባል፣ ብርሃን ይሆናል። ሁሉም መረጃ የሚያገኝበት እድል ይፈጠራል። መንገዶች ይከፈታሉ። አየር መንገድ መንቀሳቀስ፣ ሰው ወዲያ ወዲህ ማለት እንዲችል ይከፈታል። ሁሉ ነገር ነገ የምናየው ያ እንዳይሆን ነው የሚፈለገው። በህወሓት በኩል ተዋጊ ለማግኘት ሲባል እህሉን ተቆጣጥረው አትበላትም ብለው ሰውን ተዋጊ እንዲሆን፣ ምንም ይኸው ዘግቶብናል፣ ምንም ነገር የለም። ስለዚህ ከመዋጋት ውጪ አማራጭ የለህም። እናትህን ደፍረዋል፣ እናትህን እንዲያርገዋል፣ ይሄው አባትህን እንዲያርገውታል፣ ይሄው እናንትን እንዲያርገዋል፣ እህትህን እንዲያርገዋል እየተባለ በቁጭት እንዲነሳ የተደረገ መዓት መንጋ ነው የረገፈው በውሸት። በእውነት ቢሆን ያሸንፍ ነበር። እውነት ሁል ጊዜ አሸናፊ ስለሆነ፣ ውሸት ስለሆነ ነው የተሸነፈው። አሁንም የውሸት ነገር ይዘው ነው የሚመጡት። ያልተደፈረች የለችም ሲሉ የትግራይ ሴቶች እኮ እኔ ማንም አልነካኝም የምትል ሴት ደግሞ ውሸታሞች ናቸው ትላለች። ስለዚህ ይሄ በሆነበት አሁን በፍጥነት ትግራይን መልሶ ወደ መገንባት፣ ወደ ሰላም፣ እነሱ የሚያስፈልጋቸው የፌዴራል ላይ መብታቸው አለ የሚታወቀው፣ ተወካይ አላኩም እስካሁን የላቸውም። በዛ ደረጃ ከትግራይ የህዝብ ምርጫ መካሄድ አለበት። ለክልል ምክር ቤት ምርጫ መካሄድ፣ ህዝቡ በመረጠው መመራት አለበት። እነዚህ ነገሮች መሰራት የሚችሉት ሰላም ሲሆን ነው። ስለዚህ ባንኮች መከፈት አለባቸው። የተዘጉ ትምህርት ቤቶች መከፈት፣ ተማሪዎች ወደ ትምህርት ቤት መሄድ አለባቸው። ሁሉ ነገር ወደ ነበረበት፣ ገበሬ ወደ እርሻ መሄድ አለ። ይህንን ነገር በሙሉ ለማድረግ የሚቻለው ደግሞ ይሄ በጦርነት የሚደልቀው በሐሺሽ የናላው የዞረ አካል ስርዓቱን መያዝ መቻል አለበት። ይሄ በማይሆንበት ሁኔታ እንዴት አድርጎ ነው ትግራይን መልሶ እንደነበረው ማለት ከባድ። ስለዚህ በቁጭት ውስጥ ያለ፣ በተሸናፊነት መንፈስ ውስጥ ያለ ሙሉ በሙሉ ካላለቅን በስተቀር እንዴት ብለን ወደ ነበርንበት ሁኔታ እንመለሳለን? ተሸንፈን የሚለው ነገር አለ። ተሸንፈን፣ የተሸነፈው ህወሓት ነው፣ ህዝቡ አይደል። ሌላው በቃ ዘራችንን ለማጥፋት ምናምን፣ ማንም የማንንም ዘር የሚያጠፋ የለም። ዘር ማጥፋት ምናምን ምናምን የሚባል ነገር ሊመጣ የሚችል ነገር አለ። ጥፋተኛ በህግ መጠየቅ አለበት። ይህንን ሁሉም ሰው ማመን አለበት። ጥፋተኞች ወደ ህግ መቅረብ አለባቸው። አሁንም በድርድር ሰበብ እነዚህ ሰዎች የተወሰኑ አምልጠዋል። ሌላው ማምለጥ የለበትም፣ ወደ ህግ መቅረብ አለ። እኛ እጃቸውን ይስጡ በሰላም። አሁንም ከበባ ውስጥም ከገቡ በኋላ ጉድጓድ ቆፍረው እዛ ጉድጓድ ውስጥ የሰሩት ቤት ውስጥ ገብተው እነ ደብረ ጽዮን አሁን ድንፋታ ነው፣ መቀበሪያ ነው፣ እንቀብራለን ነው እያለ። ማንን ነው የሚቀብረው? የት ነው የሚቀብረው? በማን ነው ተጠቅሞ የሚቀብረው? እንዴት ነው የሚቀብረው? ስለዚህ ይህንን ሰራዊት አሁን በቀጣይ የሚሰራው ስራ እቀብርሃለሁ ብሎኛል። ስለዚህ እንዴት ነው የሚቀብረኝ? ምን አድርጎ ነው የሚቀብረኝ? በማን አማካይ ነው የሚቀብረኝ? ስለዚህ ይሄ እንዳልቀበር ምን ማድረግ አለብኝ የሚለው ነገር ላይ ይሰራል። ይሄንን መብት አግኝቶታል ሰራዊቱ። ለምን? በአዋጅ ነው። ይሄ ክልሉን እመራለሁ፣ ፓርቲውን እመራለሁ የሚለው ሰው አውጇል። ቀብርሃለሁ፣ ቀብር ብሏል። ስለዚህ ይሄንን ማድረግ የሚያስፈልገው ነገር ነው። ሀሳብ፣ ጥያቄ ማንሳት፣ መሳተፍ ፈልጋለሁ የምትሉ፣ በ join ማድረግ በቪዲዮ ፈልጋለሁ የምትሉ ካላችሁ መግባት ትችላላችሁ። ሀሳብ መስጠት ምናምን ትችላላችሁ። አብረን እንነጋገር። ብቻዬን እያወራው እንዳልቀጥል ከፈለጋችሁ እድሉን ለመስጠት ዝግጁ ነኝ። ስልክም ካላችሁ ስጡኝና እደውልላችኋለሁ። እዚህ text ኡ comment ላይ ማለት ነው። ከዛ ውጪ የሰላም ድርድሩን በሚመለከት የሰላም ውይይቱ እየተካሄደ ጦርነቱ parallelly መሄድ አለበት እንጂ መቆም የሚባለው፣ ሁለቱ የተለያዩ ነገሮች መሆን ያለባቸው። ውይይቱ መቼም መቼም የማይቆም ነገር መሆን አለበት። ጦርነቱ ደግሞ መቋጨት አለበት። ይህንን የኢትዮጵያ መንግስት መቀበሉ እኔ ደስ ብሎኛል። ድሮም በፊትም እኔ ስለው የነበረው ነገር ይሄ ነው። ጦርነቱ ሌላ ራሱን የቻለ ነገር ነው። ውይይቱ ራሱን የቻለ ነው። በጦርነትም ቢያልቅ ውይይት ይፈልጋል። የትግራይ ጉዳይ ያለ ውይይት አይፈታም። ጥያቄዎች አሏቸው በውይይት መፈታት ያለባቸው። የወልቃይት ጉዳይ አለ፣ የራያ ጉዳይ አለ፣ የእንደርታ ጉዳይ አለ፣ የኩናማ ጉዳይ አለ፣ የኢሮብ ጉዳይ አለ። እነዚህ በሙሉ ራስን በራስ ማስተዳደር ይፈልጋሉ። የትግራይ ትግርኛ ተናጋሪ interest አለ፣ የተንቤኖቹ interest አለ፣ የአጋሜ የሚባለው interest አለ። ምንድነው እዛ ጋር ያልተፈታ በጭቆና ውስጥ አጠቃላይ ሰብስቦ በማፈን ውስጥ የነበረ ማህበረሰብ? እነዚህ ጥያቄዎች በአግባቡ አልተስተናገዱም። በመላው ኢትዮጵያ treat የተደረገ የህዝቦች፣ የብሔሮች፣ ብሔረሰቦች ራስን በራስ የማስተዳደር መብት ትግራይ ውስጥ ተግባራዊ አልተደረገም። ስለዚህ አሁንም ውይይት ይፈልጋል የትግራይ ጉዳይ። ትግራይ ትግርኛ ተናጋሪ የሚባለው፣ ትግሬ የሚባለው ጎሳ ወይም ደግሞ ነገድ የቱ ጋ ነው ሀገሩ? የቱ ጋ ነው የነሱ ዞን? ሌላው ምስራቅ፣ ምዕራብ ምናምን ምናምን እያሉ የማጭበርበርና ሌላውን በሙሉ ማንነት የመደፍጠጥ አደገኛ አካሄድ ሄደዋል እነዚህ ሰዎች። ይሄ በዚህ ሁኔታ አይቀጥልም፣ ህገ መንግስቱ አይፈቅድም። እነሱ ያወጡት ህገ መንግስት የማይፈቅደውን ነገር ትግራይ ውስጥ ሲሰሩ የኖሩ ሰዎች ናቸው። ስለዚህ ውይይት ያስፈልጋል። ጻድቃን እንዳለው ህገ መንግስቱን መሰረት አድርገን ነው የምንወያየው፣ ህገ መንግስቱን እንደ ህጋዊ ሰነድ ይዘን ነው የምንወያየው ብሏል። ህገ መንግስቱን እንደ ህጋዊ ሰነድ ይዘህ የምታወራ ከሆነ የብሔሮች፣ ብሔረሰቦች፣ ህዝቦች መብት፣ ራስን በራስ የማስተዳደር እስከ መገንጠል ያለው መብት አክብረህ ነው። ይህንን መብት ስታከብር የእንዳርታን፣ የራያን፣ የኩናማን፣ የኢሮብን፣ የወልቃይቴን፣ እዛ የሚኖረውን አማራ መብት ቆጥረህ ታመጣለህ። ይሄ ውይይት ይፈልጋል። ስለዚህ በውይይት መፈታት ያለበት በውይይት፣ በጦርነት መፈታት ያለበት ይሄ በሐሺሽ ናላው የዞረ መዋጋ በምቦ እምቡር እያለ የሚውለውን ኃይል ደግሞ ማስታገስ የሚችለው በድሮንና በምናምን ቋንቋ ከሆነ የሚናገር እሱን እያናገርክ ነው። የሚገባው ያ ስለሆነ የህግን የበላይነት የማይቀበለውን ኃይል አከርካሪውን ሰብረህ ጥለኸው የህግ የበላይነትን እቀበላለሁ ከሚለው ኃይል ጋር ግን አክብረኸው ነው የምትሰራው፣ አክብረኸው። ስለዚህ አሁን መከባበር መምጣት አለበት። እኔ በግሌ አንድም የትግራዋይ፣ አንድም ትግራይ ውስጥ የሚኖር የሰው ዘር ምንም አይነት ጉዳት እንዲደርስበት፣ እንዲሸማቀቅ፣ እንዲያፍር፣ እንዲያዝን፣ እንዲራብ፣ እንዲጠማ አልፈልግም። ይሄ በምንም በምንም አይነት እዛ ያለው ስጋችን ነው፣ ደማችን ነው። ይህንን ነገር ሁል ጊዜ የምናገረው ነገር ይሄ ጦረኛ ነኝ የሚችለኝ የለም የሚለው አካል ግን ሰው አይደለሁኝም፣ ከሰው እኩል አይደለሁም የሚለው አካል ሰው መሆኑን እንዲቀበል ማድረግ። ለዛ ደግሞ የሚያስፈልገው ምንድን ነው? ዱላ ነው የሚፈልገው። ዱላ ያስፈልገኛል ነው ያለው ይሄ አካል። ሲመታ ደግሞ እኔ ብቻዬን አይደለሁም፣ ከህዝቡ ጋር ነኝ፣ ህዝቡና እኔ አንድ ነን፣ ይሄ አብራችሁ ምቱን ነው የሚለው። ህፃናት ይዞ ነው የሚቀመጠው። ጦርነት እኮ እየመሩ እኮ ፎቶቸውን እኮ የትም ቦታ ፈልጋችሁ ብታዩ ህፃናት አሉ እኮ እዚህ አጠገባቸው። ጦር ጀነራሉ እንደዚህ የሬዲዮ መገናኛ ይዞ በሬዲዮ መገናኛ እሱ በሚያወራበት ጊዜ ህፃናት አሉ አጠገቡ። አሁንም እዛ ጋር ብትመታ ራሱ ጋዜጠኞቹ ይመጡና ህፃናትን እየተጫወቱ የነበሩትን ህፃናት መጥተው ገደሏቸው ምናምን የሚል ዜና ለመስራት የቀሽም ቀሽም ቀሽም ሰዎች ሀሳብ ነው። አእምሯቸው በጣም የትንሽ ነች፣ በጣም በጣም ትንሽ ነች። እና ያንን ነገር ማሰብ ያስፈልጋል። የሰራዊቱን ድል ማንኳሰስ፣ የአማራ ፋኖ፣ የአማራ ልዩ ኃይል ቀጥቅጦ ነው ከቆቦ ጀምሮ እያንዳንዱን መሬት ያስወጣው። አንድም ቦታ ላይ ፈልገው ጥለው የሄዱት ቦታ የለም። ተቀጥቅጠው ነው፣ ተማርከው ነው። መሳሪያቸውን እያንዳንዱ ትጥቁን እየፈታ ነው የሄደው። ተዋርዶ ማለት አሁንም ኤርፖርቱን እስከሚለቁ ድረስ ተቀጥቅጠው ነው። በሚገባቸው ቋንቋ ተነግሯቸው ነው ስርዓት የያዙት። ስለዚህ አሁንም ሁሉንም ከተማ የለቀቁት በፍላጎታቸው ፈቅደን ህዝቡን ተሰናብተን ምናምን ያንን የምታወራበትንም ሰዓት ነው ያልሰጠህ። ጀግናው መከላከያ ሰራዊት ክብር ይገባዋል። ቀጥቅጦ እያንዳንዱን በየገባበት ጉድጓድ ውስጥ እዛው ቀብሮት አለኝ የሚለውን ምሽጉን በሙሉ ንዶ ላዩ ላይ ነው። ይህንን ፍጹም የሆነ ኢትዮጵያዊ የበላይነት፣ የጦርነት የበላይነት ስሜቱን ይዞ ነው ጀግናው የኢትዮጵያ መከላከያ ሰራዊት በአሸናፊነትና በድል አድራጊነት የተወጣው። አሁንም ያንን መቀጠል አለበት። ምንጠራው መቀጠል፣ ገጠሮቹ መጽዳት አለበት። ተራሮቹ መፈተሽ አለባቸው። መሳሪያ የቀበሩባቸው፣ የደበቁባቸው፣ ይሄ የተጠባባቂ ኃይል ብለው ህዝቡ ውስጥ የሰነቀሩት እየወጣ መለየት መበጠር መቻል አለበት። ያ ካልተደረገ ድንፋታው ሊቆም አይችልም። ድንፋታው ምንጩ አለኝ የሚለው የሰው ኃይልና የትጥቅ ነው። ስለዚህ ይሄ ሰው ኃይልና የትጥቅ ኃይል አለኝ የሚለውን ካጣ ወደ እንደ ሰው ልጅ ቁጭ ብሎ ማሰብ ይጀምራል። እንደ ሰው ቁጭ ብሎ ማሰብ ከጀመረ ደግሞ በጥቅሞቹ ላይ፣ እንደ ማንኛውም ኢትዮጵያዊ በእድሎቹ ላይ ከሌላው ኢትዮጵያዊ እኩል ቁጭ ብሎ የሚወስንበት ሁኔታ ይፈጠራል።
በሱ ጋልቤ ኢትዮጵያን አፈርሳለሁ ብሎ የሚያስበው የውጭ ኃይል ተስፋውን ይቆርጣል። ተስፋውን ይቆርጣል። ስለዚህ ነው የኢትዮጵያ ልጆች ጠንክረን ይህንን ጦርነት በጦርነቱ መንገድ ጦርነቱ ይቀጥላል፣ በውይይቱ መንገድ ውይይቱ ይቀጥላል። ውይይቱ ጦርነቱ ቢያልቅም መቀጠል አለበት። ምክንያቱም ውይይቱ እንደ ኢትዮጵያ ያስፈልገናል። ብዙ ፓርቲዎች አሁን መወያየት የሚፈልጉ አሉ። ይሄ ብሔራዊ የሚባል የተቋቋመውም ኮሚቴ ወደ ማወያየቱ ስራ መግባት አለበት። ህገ መንግስት መሻሻል ያለበት፣ ብዙ ከአደረጃጀት ጋር የተያዙ ብዙ መሻሻል የሚገባቸው ጉዳዮች አሉ። በጣም ብዙ ከባድ አገሪቷን ችግር ላይ የጣሉ፣ መፈናፈኛ ያሳጡ የህገ መንግስት አንቀጾች አሉ። ጊዜ ለጊዜው የማይመጥኑ እነሱ መሻሻል ውይይት ይፈልጋል። በውይይቱ ውስጥ ደግሞ ከትግራይም ፓርቲዎች የኢትዮጵያ ልጆች የሆኑት በሙሉ ከሁሉም ቦታ መሳተፍ አለበት። እዛ ውስጥ ይሄ ወሮበላ ቡድን ራሱን እንደው ራሱን ወደ ጤናማነት ቀይሮ መምጣት ከቻለ፣ ሀሳብ መስጠት ከቻለ፣ ሀሳብ ማን ይጠላል? በሀሳብ ገበያ ተወዳድሮ ጥሩ ሀሳብ ይዞ አገር የሚገነባ ሀገር ሀሳብ ይዞ ቢመጣ አገር ቢመራስ ማን ይጠላል? ይህንን ነገር ማሰብ ነው። ከዛ በተረፈ በጭፍን ጥላቻ የሚሄድ የለም፣ በጭፍን ነገር የሚሄድ የለም። ሁሉም የራሱን ጥቅም የሀገሩን ህልውና calculate እያደረገ የሚሄድበት ነው። ስለዚህ ድል ለመከላከያ ሰራዊታችን፣ በዚሁ በያዘው መንገድ ጠንክሮ እንዲቀጥል ማድረግ መርዳት መቻል አለብን። ድጋፍ መስጠት አለብን። ፕሮፓጋንዳዎች በብዛት ሊለቀቁ ይችላሉ። በጣም በርካታ የተደፈሩ፣ ተገደሉ፣ በ mass እንደዚህ ተደረገ። እነሱ መዓት ቪዲዮ አቀናብረዋል፣ መዓት ነገር ሰርተዋል። የመከላከያን ዩኒፎርም እየለበሱ የቀረጿቸው መዓት ነገር አላቸው። ከአሁን በፊት ተራራ ላይ አስወጥተው እየረሸኑ፣ የአማራ ልጆችን ሰብስበው እየረሸኑ ወደ ታች ጥለው ትግሬ ነው የተረሸነው ብለው በመከላከያ የትግራይን ህዝብ ቀስቅሰውበታል። በጅብ የተበላ አጽም ሰብስበው ከተማ አምጥተው ልጆቻቸውና በጅብ ተበልተዋል፣ ይህንን አስሮ በጅብ ያስበላው መከላከያ ነው ብለው ህዝቡን ለመቀስቀስ ተጠቅመዋል። እነዚህ ሰዎች ምንም ነገር ከማድረግ ወደኋላ አይሉም። ህዝቡን ለማነሳሳት፣ ህዝቡን ከጎናቸው ለማሰለፍ እንችላለን ብለው የሚሉበትን ማንኛውንም ነገር ያደርጋሉ። ከማስራብ አንስተው፣ ምግብ ከመከልከል አንስተው፣ ምግብ በብሩ ያለው ሰው እንኳን በብሩ እንኳን ሄዶ የትም እንዳይገዛ እየተከተሉ ለእሱ እንዳትሸጥለት ልጁን አልሰጠም እየተባለ ሰው በረሃብ እንዲጎዳ አድርገዋል። በጣም ርኩሶች ናቸው። በጣም ጨካኞች ናቸው። ህወሓት ማለት የአረመኔነት መጨረሻ ማለት ነው። ስለዚህ ይህንን ነገር በራሳቸው ወገን ህዝብ በሚሉት ላይ ይሄ ራሱ ተጎድቻለሁ የሚለው አካል በፈቃዱ አምጥቶ ልጁን እስከሰጠው ድረስ እኛ በዛ ውስጥ ገብተን ምንም ከማዘን ውጭ ልናደርግ የምንችለው ነገር ግን እያንዳንዱ ቤት በቤተሰብ ደረጃ ሶስት ልጅ ሰጥቷል። ይሄ ሁሉ እንግዲህ ወይ ተማርኮበታል፣ ወይ ቆስሏል፣ አካሉን አጥቷል፣ ወይ ደግሞ በህይወት የለም። ይሄ በጣም በእኛ ያሳዝነናል፣ ለእነሱ ደግሞ ኩራት ሊሆን ይችላል፣ አናቅም። ስለዚህ ያለው ነገር ምንድን ነው? ጀግናው የመከላከያ ሰራዊታችን አሁንም በያዘው ጀግንነቱ መቀጠል አለበት፣ መጨረስ አለበት። ድጋፋችንን እንደ ኢትዮጵያዊ ወገናዊነታችንን እያሳየን የኢትዮጵያ ልጆች ከጀግናው መከላከያ ሰራዊታችን ጎን፣ ከሀገራችን ባንዲራ ጎን መቆማችንን ለአንዴም መዘንጋት የለብንም። ይሄ ፍትሐዊ ለመሆን balance ለመጠበቅ ምናምን እያሉ በመከላከያ ሰራዊቱ ላይ ማላገጥ፣ በህይወቱንና ነፍሱን እየከፈለ ያለውን ሰራዊት ድል ማበሻቀጥ fair አይደለም። ሁል ጊዜ እኛ በሱ በሰራዊቱ ቦታ ለምን ብሎ ነው ያንን፣ ለምን ብላ ነው ያቺ ወታደር ያን ያህል ስትቀጠቀጥና ያን ያህል ደም በደም ሲያደርጓት ነው? በምን ምክንያት ለማን ስትል ነው ያን የከፈለችው ዋጋ? እንደዛ ሁሉ ሲቀጠቀጡ በእንጨት የነበሩት በማን ምክንያት ነው? ለማን ሲሉ ነው? እንዴት በምን ጥፋታቸው? ኢትዮጵያን ስላሉ አይደል? ኢትዮጵያን ባንዲራ ስላሉ አይደለም? አገርን ስላሉ ለማቆም አይደለም? ስለዚህ ይህንን ነገር በመረዳት እኛ ከኛ የሚጠበቀውን ትንሹን ነገር ማድረግ ይኖርብናል። የኢትዮጵያ ልጆች ሁላችሁም ሰላማችሁ ይብዛልኝ። በዚሁ እንቀጥላለን። በቀጣይ እየመጣን እንወያያለን። ሰላማችሁ ይብዛ። ተባረኩ። ቻው።